أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته። ውድና የተከበራችሁ እህቶቼና ወንድሞቼ እንዴት ናችሁ? ሰላም ናችሁ? ዓፊያ ዲን ወዱንያ أهلا ومرحبا መርሐባ። ኪታቡን የያዛችሁ እንግዲህ ባቡን ክፈቱት፣ አዳምጡ። ሌሎቻችሁ باب ما جاء أن الغلو في قبور الصالحين يصيرها أوثانا تعبد من دون الله። በደጋግ ሰዎች መቃብር ላይ ወሰን ማለፍ በጊዜ ሂደት ከአላህ ሌላ የሚመለክ የሆነ ጣዖት ያደርገዋልና ወሰን ከማለፍ እንጠንቀቅ የሚለውን ትምህርት ለመስጠት የመጣ ባብ ነው። روى مالك في الموطأ أن رسول الله صلى الله عليه وسلم قال። ኢማሙ ማሊክ ሙወጣእ በተባለው የሐዲስ ኪታባቸው ላይ እንደዘገቡት የአላህ መልእክተኛ እንዲህ አሉ። اللهم لا تجعل قبري وثنا يعبد፣ አምላኬ አላህ ሆይ የኔን መቃብር የሚመለክ የሆነ ጣዖት አታድርግብኝ አሉ። اشتد غضب الله على قوم اتخذوا قبور أنبيائهم مساجدا፣ የነቢያቶቻቸውን መቃብር የአምልኮ ስፍራ አድርጎ በያዙ ህዝቦችም ላይ የአላህ ቁጣ በረታ ብለው መልእክተኛው ተናገሩ። ولابن جرير بسنده عن سفيان عن منصور عن مجاهد፣ ኢማም ኢብን ጀሪር በሰነዳቸው እንደዘገቡት ከሱፊያን፣ ሱፊያን ከመንሱር እንደሰማው፣ መንሱር ደግሞ የአብዱላህ ብን ዓባስ ተማሪ ከሆነው ከሙጃሂድ ብን ጀብር رحمه الله እንደሰማው أفرأيتم اللات والعزى፣ ላትንና ዑዛን አያችሁን እንዴ ስለሚለው ሲናገር قال እንደዚህ አለ፣ كان يلت لهم السويق፣ ሁጃጆችን በወቅቱ በማር በቅቤ እየቀላቀለ በሶን ይበጠብጥላቸው ነበር። فمات فعكفوا على قبره፣ ከዛም ሞተ። በመቃብሩ ላይ ምን አደረጉ? መቀመጥን ጀመሩ። وكذا قال أبو الجوزاء عن ابن عباس፣ አቡልጀውዛዕም ከእብኑ ዓባስ በሰሙት መልኩ እንደዛው ብለዋል። كان يلت السويق للحاج፣ ለሐጅ አድራጊዎች በሶን በማር በቅቤ ይበጠብጥላቸው ነበር። وعن ابن عباس رضي الله عنهما قال لعن رسول الله صلى الله عليه وسلم زائرات القبور። ከእብን ዓባስ እንደተላለፈው ሲናገር ምን ይላል? ረሱል صلى الله عليه وسلم መቃብር የሚሄዱ የሚዘይሩ ሴቶችን ተራግመዋል። والمتخذين عليها المساجد والسروج፣ እዛውም ቦታዋም ላይ የአምልኮ ቦታ አድርገው የሚይዙና ጧፍ የሚያበሩ የሆኑትን። رواه أهل السنن፣ አህሉ ሱነኖች ዘግበውታል ይላል። ዛሬ ክፍል 16 ላይ እንገኛለን። ከትላንቱ ክፍል 15 ጋራ የዚህ ባብ መልእክቱም አንድ አይነትና ተመሳሳይ ነው። ደጋግ የአላህ ባሪያዎችን፣ ዑለማዎች፣ ሊቃውንት፣ ነቢያቶችን በልኩ ልናከብራቸውና ልንወዳቸው ይገባል። ይሄ ውዴታና ክብር ግን ከልክ አልፎ በጊዜ ሂደት ወደ አምልኮ እንዳይቀየር ጥንቃቄ ያስፈልገናል ነው። ስለዚህ ባቡ ምን ይላል? አሁን باب ما جاء ይላል። ይሄ ባብ የመጣው ምንን ሊያብራራ ነው? أن الغلو ወሰን ማለፍ በመውደድ በማፍቀር ማለት ነው። ድንበር ማለፍ في قبور الصالحين በደጋግ ሰዎች መቃብር ላይ፣ በደጋግ የአላህ ባሪያዎች መቃብር ላይ ወሰን ማለፍ በጊዜ ሂደት ወደ ምን ይቀይረዋል? يصيرها ያደርጋታል፣ أوثانا ጣዖት አምልኮ ያደርገዋል። تعبد من دون الله ከአላህ ሌላ የሚመለክ የሆነ ጣዖት ያደርገዋልና ተጠንቀቁ ነው። የሳሊሆች የደጋግ ሰዎች መቃብር ላይ ሰዎች እየሄዱ ገና በመጀመሪያው ቀን ላይ ያው አምልኮ አይፈጽሙም፣ የታወቀ ነው። በቦታው ላይ ትንሽ ቁጭ ሊሉ ይችላሉ። የሰውየውን መልካም ስራ ሊያስታውሱ ይችላሉ። እነሱም ለመልካም ነገር ነሻጣ ሊያገኙ ይችላሉ። ግን ነገሩ ሁሌም continuously በዛ መልክ አይቀጥልም። በጊዜ ሂደት የሰውየው መልካም ስራ ትዝ ሲላቸው፣ አሁን ያሉ ሰዎች ግን የከፉ ሲሆኑ፣ ምነው አንተ በነበርክ ኖሮ ይሄ ሁሉ ችግር አይፈጠርም፣ እባክህ እንደው አሁን የምትሰማን ከሆነ ጌታህን ተማጸንልን በማለት በዚህ በቀብሩ ሰውዬ ወደ አላህ መመጀን ይጀምራል። ከጊዜ ሂደት በኋላ ደግሞ ሰውየውን ራሱ መለመን ይጀምራል የመቃብሩ።
ወደ ጣዖት አምልኮ ይገባልና ይሄ ሁሉ የምን ውጤት ነው? የወሰን ማለፍ ውጤት ስለሆነ እንጠንቀቅ ነው። በተለይ መቃብር ላይ የሚፈጸሙ። روى مالك፣ ኢማሙ ማሊክ رحمه الله ከአራቱ የመዝሃብ መሪዎች አንዱ የሆኑት የማሊክያው መዝሃብ መሪ ማለት ነው። አላህ ኸይር ስራቸውን ይውደድላቸው። ማሊክ ኢብኑ አነስ ኢብኑ ማሊክ ይባላሉ። في الموطأ አልሙወጣ የሚል የሀዲስ ስብስብ ኪታብ አላቸው። ከቡኻሪም ከሙስሊምም በፊት የተዘጋጀ ቀዳሚ ነው። ምን ይላል በዛ ዘገባቸው ላይ እንዳስተላለፉልን أن رسول الله صلى الله عليه وسلم قال፣ ይሰማቸዋል ሌሎቹ፣ ሰሚራ ሞሃ ካንቺ መሰለኝ። የአላህ መልእክተኛ እንደዚህ አሉ። ምን አሉ? اللهم አሉ፣ አይ ያ አላህ እንደማለት ነው። አምላኬ አላህ ሆይ لا تجعل አታድርግ፣ قبري የኔን መቃብር አታድርግ፣ وثنا ጣዖት አታድርግ። ወሰን ሲባል ያው ምስል ቅርጻ ቅርጽ የሌለው በባዶ መልኩ የሚመለክ ቦታ ማለት ነው። ሶነም ከሆነ በሐውልት በቅርጻ ቅርጽ መልክ የሚሰራ ከሆነ ሶነም ተብሎ ይጠራል። ወሰን ከተባለ ደግሞ ወሰን መሆኑ ምንድን ነው? ምንም ምስልና ቅርጻ ቅርጽ የሌለው ግን እንዲሁ የሚመለክ እንደዛ አይነት ነገር ወሰን አታድርግብኝ መቃብሬን يعبد የሚመለክ የሆነ ብለው ዱዓ አደረጉ። ምን ማለት ነው? ሰዎች መቃብሬ ላይ እየመጡ በእኔ ላይ ወሰን እያለፉ በጊዜ ሂደት አምልኮውንም ጸሎቱንም ወደ እኔ አዙረው የሚመለክ የሆነ የጣዖት ስፍራ እንዳታደርግብኝ በማለት ጌታቸውን አላህን ተማጸኑ። ከዛም ሲያብራሩ ምናሉ? اشتد በጣም በረታ፣ غضب الله የአላህ ቁጣ በጣም በረታ። በማ ላይ? على قوم በህዝቦች ላይ። ምን አይነት ህዝቦች? اتخذوا የያዙ የሆነ። ምንን የያዙ? قبور أنبيائهم የነቢያቶቻቸውን መቃብር مساجد የአምልኮ ስፍራ አድርገው። ትላንት እንዳየነው شرار الخلق عند الله አላህ ዘንድ ከሰዎች ሁሉ መጥፎና ክፉዎችም ናቸው። እንዲሁም የአላህ ቁጣ እጅግ የበረታባቸው የነቢያቶቻቸውን መቃብር የአምልኮ ስፍራ አድርገው የያዙት ናቸው። يرحمك الله። أخرجه مالك في موطئه 85ኛው ቁጥር ላይ ኢማሙ ማሊክ በሙወጣ ላይ ዘግበውታል። وأحمد في مسنده ኢማሙ አሕመድም በሙስነዳቸው ሁለተኛ ጁዝ 246ኛው ገጽ ላይ ዘግበውታል ማለት ነው። ስለዚህ ሁላችንም ጥንቃቄ እናድርግ ነው። በጥቅሉ መቃብር ላይ ወሰን ከማለፍ ራሳችን እንቆጠብ ነው። ولابن جرير ኢማም ኢብኑ ጀሪር እንደዘገቡት፣ ኢብኑ ጀሪር ማለት ሙሐመድ ኢብኑ ጀሪርን ጠበሪ ይባላሉ። شيخ المفسرين ይባላሉ። جامع البيان عن تأويل القرآن የሚል የተፍሲር ኪታብ አላቸው። በጣም ትልቅ ሙጀለድ ነው። ከ20 እስከ 30 ይደርሳል። ያው እንደ ህትሙ ይለያያል። እና የሙፈሲሮች ሁሉ ሸይኽና ቀዳሚ ናቸው። በሂጅራ አቆጣጠር በ310 ነው የሞቱት። የዛሬ 1130 ምናምን ዓመት አካባቢ ማለት ነው። ያው በሰለፎች ዘመን ውስጥ የነበሩ ታላቅ የኢስላም ሊቅ ናቸው። እጅግ በጣም ብዙ ኩቱቦች አላቸው። እናም እሳቸው በሰነዳቸው እንደዘገቡት عن سفيان ከሱፊያን እንደሰሙት፣ ሱፊያን ማለት ሱፊያን ኢብኑ ሰዒድን ተውሪይ ማለት ነው። ሱፊያኑ ተውሪ ተብሎ የሚጠራው ነው። ኢማም ነው። حجة عابد ናቸው። እና ከሳቸው እንዳስተላለፉልን ሱፊያን ደግሞ ከመንሱር እንደሰሙት፣ መንሱር ማለት ኢብኑል ሙዕተሚር ይባላል። ፈቂህ ናቸው። በሂጅራ አቆጣጠር 132 ላይ ነው የሞቱት። መንሱር ደግሞ ከሙጃሂድ እንደሰሙት፣ ሙጃሂድ ኢብኑ ጀብር ይባላሉ። የተፍሲር ኢማም ናቸው። ከኢብኑ ዓባስ እና ከሌሎቹ ተፍሲር ተምረዋል። ታቢዕይም ናቸው። ሰሃባውን ኢብኑ ዓባስን ስላገኙት ማለት ነው። እና ሙጃሂድ ኢብኑ ጀብር رحمه الله تلميذ ዓብዱላህ ኢብኑ ዓባስ፣ የአብዱላህ ኢብኑ ዓባስ ተማሪ የነበሩት ስለዚህ ቃል እንዲህ ይላሉ። أفرأيتم اللات والعزى ስለሚለው ወሰን ማለፍ እንዴት እንደተከሰተ ሊነግሩን ነው። ጌታችን أفرأيتم ይላል። አያችሁን? ወይም أخبروني እስኪ ንገሩኝ፣ اللات والعزى እነዚህ ከአላህ ሌላ የምታመልኳቸው ላትና ዑዛ የተባሉ የሐሰት አማልክቶችን፣ ومناة الثالثة الأخرى ሌላይቷ ሶስተኛይቷ መናት የተባለችውን ብሎ ሱራው ያው ይቀጥላል። እነዚህ እንዴት እንደተመለኩ ሲናገር ነው እንግዲህ ሙጃሂድ ምን አለ? ሙጃሂድ ኢብኑ ጀብር ስለ ላት ነው አሁን የሚናገረው። قال እንዲህ አለ። ላት በመባል ዛሬ የዛኔ በጣዖት አምልኮ ላይ የተሰማሩበት ታሪኩ ምንድን ነበር? የሰው ስም ነው ይላሉ። የሰው ስም ነው። ግማሾቹ የተግባሩ የስራው ስም ነው ነው የሚሉት። ግን ምንድን ነበረ ሰውየው ሲባል ጥሩ ሰው ነበር። ምን ያደርግ ነበር? كان ነበረ፣ يلت የሚበጠብጥላቸው ነበር፣ ያዘጋጅ ነበር። السويق በሶን ማለት ነው። በቅቤ በማር አድርጎ ይበጠብጥ ነበር ለሐጃጆች በጃሂልያ ዘመን ሐጅ ለሚያደርጉት። فمات ሰውየው አጀሉ ደረሰና ሞተ። በህይወት ያሉት በሰውየው መልካም ስራ ማለት ነው በጣም ይደመሙ የነበሩት እሱ ሲሞት ምን ማድረግ ጀመሩ? فعكفوا የተወሰነ ጊዜን መቀመጥ ጀመሩ። የት? على قبره በቀብሩ ላይ። ያ ነገር በጊዜ ሂደት ወደ ምን መጣ? ላትን ራሱ በስሙ ሐውልት ሰርተው ቅርጽን ሰርተው ወደ ማምለክ ገቡ። ስለዚህ በደጋግ ሰዎች ላይ ወሰን ማለፍ በጊዜ ሂደት ወደ ጣዖት እንዴት እንደሚቀየር ነው የሚያሳየው። وكذا ልክ እንደዚሁ قال ብሏል አቡልጀውዛ፣ አቡልጀውዛእም ብሏል። ኢማም ሙጃሂድ ኢብኑ ጀብር ብቻ ሳይሆኑ አቡልጀውዛእም ይሄንኑ ገልጸዋል። አውስ ኢብኑ አብድላህ አረቢዕዩ ተብሎ ይጠራሉ። ከማን የሰሙት ነው? እሳቸውም ታቢዕይ ናቸው። عن ابن عباس ከራሱ ከእብን ዓባስ በሰሙት መልኩ ምን ብለዋል? ይሄ ሰው ላት የሚባለው كان ነበረ يلت የሚበጠብጥ ነበር፣ السويق ማርን በሶን በማርና በቅቤ ይበጠብጥ ነበር للحاج ለሐጅ አድራጊዎች። ከዛ በኋላ ያው ከሞተ በኋላ መቃብሩ ላይ መቀመጥ በስሙ ሐውልት ተሰሩ። በጊዜ ሂደት ምን ሆነ? ተመለከ። በደጋግ ሰዎች መቃብር ላይ ወሰን ማለፍ ወደ ጣዖት አምልኮ ይቀየራል ሲባል በዚህ መልክ ነው የሚለውን ለመግለጽ ነው። عن ابن عباس አብዱላህ ብን ዓባስ رضي الله عنهما እንዳስተላለፉት قال እንዲህ አሉ። ምን ይላሉ ኢብኑ ዓባስ ሲናገሩ? لعن رسول الله صلى الله عليه وسلم የአላህ መልእክተኛ ተራገሙ። ማንን? زائرات القبور መቃብር የሚዘይሩ ሴቶችን፣ والمتخذين ደግሞም የሚይዙ عليها በሷ ላይ المساجد የአምልኮ ስፍራ አድርገው የሚይዙና والسرج ጧፍ የሚያበሩትን ተራግመዋል። رواه ሐዲሱን ዘግቦታል أهل السنن የሱናን ባልተቤቶች ትርሚዚ፣ ኢብኑ ማጃ፣ ነሳኢና አቡ ዳውድ። ያው እዚህ ዘገባ ላይ ግን ኢማሙ ነሳኢ የሉም፣ ሶስቱ ዘግቦታል። አቡ ዳውድም ትርሚዚይም ኢብኑ ማጃም በሱነናቸው ዘግቦታል። ኢማሙ አሕመድም በሙስነዳቸው የዘገቡት ሐዲስ ነው። ምንድነው አሁን የሐዲሱ አጠቃላይ መልእክት? يدعو صلى الله عليه وسلم باللعنة የአላህ መልእክተኛ በእርግማን እያስጠነቀቁ ነው። وهي الطرد والإبعاد عن رحمة الله እርግማን ማለት ከአላህ ራሕመት እንድትባረር ዱዓ ማድረግ ማለት ነው። للنساء ለሴቶች፣ የትኞቹ ሴቶች? اللاتي يزرن القبور መቃብርን የሚዘይሩ የሆኑ። ለምን? لأن زيارتهن ምክንያቱም የሴቶች መቃብር መዘየር يترتب عليها مفاسد ብዙ ብልሹ ነገሮችን ያስከትላል ይላሉ ሸኽ ሳሊሕ አልፈውዛን። እንዴት ሲባል አንድ من النياحة والجزع ከለቅሶና ተስፋ ከመቁረጥ እንደ ወንድ ልጅ ስሜታቸውን ተቆጣጥረው እዛው መቃብሩ ላይ ለሟቹ ሰውዬ ወይም ከቀብር በታች ላለው ዱዓ አድርገው አይደለም መመለስ የሚችሉት። በተለይ የሰውየው ማንነት በጣም የወዱት የነበረ ከሆነ እዛው ላይ ለቅሶ፣ ተስፋ የመቁረጥ ስሜት፣ የመጎዳት፣ ሀዘን፣ ብዙ ነገር ስለሚገልጹ ስሜታቸውን መግዛት አይችሉም። ከሸሪዓ የሚጋጭ ነገር ይተገበራል። ሁለተኛ وافتتان الرجال بهن በእነሱ ሰበብም እንደዚሁ ወንዶችም ይፈተናሉ። ስለዚህ እዛ እንዳይመጡ ተራግመዋል ነው። ولعن الذين يتخذون المقابر مواطن عبادة እንደዚሁም ደግሞ የአምልኮ ስፍራ አድርገው የሚይዙትንም ከወንድም ይሁን ከሴት ተራግመዋል። أو ወይም يضيئونها بالسرج ጧፍ እያበሩ ብርሃንን የሚያደርጉ ሰዎች፣ والقناديل ሻማን የሚያበሩ የሆኑ። ለምን? لأن هذا ይሄ ሁሉ ተግባር غلو فيها ወሰን ማለፍ ነው። ከቀብር በታች ላለው ሰው ብርሃን አይሆነውም። ከቀብር በታች ላለው ሰው ብርሃን የሚሆነው ሰላቱና የሰራው ኸይረ ስራ ነው እንጂ ከቀብር በላይ እኛ ጧፍ ስላበራንለት ማታ ማታ ሻማ ስለለኮስን ለእሱ የሚጠቅመው ነገር የለም። ስለዚህ ይሄ በሟቹ ምን ላይ በሟቹ ሰው ላይ ወሰን ማለፍ ስለሆነ ያ ሁሉ ያስረግማል፣ ተጠንቀቁ ነው። ባቡ እንግዲህ አጭር ነው። ስለዚህ ሰዓታችንም ስላለን ቀጣዩን ባብ እንመልከትና ከዛ በኋላ እናቆማለን። ባቡ ይላል ቀጣዩ ባብ ما جاء የመጣ ነው ይላል። ይሄ ባብ ደግሞ በምን ጉዳይ ላይ የመጣው ነው? ይሄ في حماية المصطفى صلى الله عليه وسلم በአላህ የተመረጡ የሆኑት ረሱል ስ ሰለም ወይም ሙስጠፋ في حمايته يعني ጥበቃ ማድረጋቸው ከለላ መስጠታቸው جناب التوحيد የተውሂድን ጎን ወይም የተውሂድን ድንበር ጥበቃ ማድረጋቸውን በተመለከተ እንዴት ከለላ እንዳደረጉለት ሽርክ እንዳይከሰት እንዴት እንደተከላከሉ የሚገልጽ ባብ ነው። وسده ደግሞ መዝጋታቸውን كل طريق ሁሉንም መንገዶች መዝጋታቸውን يوصل የሚያደርስና የሚወስድ የሆነ ወደየት إلى الشرك ወደ ሽርክ የሚወስድ ወደ ሽርክ የሚያደርስ የሆነን መንገድን መዝጋታቸውና የተውሂድን ድንበር እንዴት እንዳስጠበቁና እንዴት ከለላ እንደሆኑ ለማብራራት የመጣ ባብ ነው። وقول الله تعالى አላህ ይኸው ሲመሰክር ስለሳቸው ምን ይላል? لقد جاءكم ይላል።
በእርግጥም ወደ እናንተ መጣችሁ رسول መልእክተኛ የሆነ፣ ይሄ መልእክተኛ من أنفسكم ከነፍሶቻችሁ ከራሳችሁ የሰው ዘር እንዲሁም ደግሞ ከአረቦች የሆነ ማለት ነው መጥቶላችኋል። عزيز የሚጠናበት ነው፣ عليه በሱ ላይ ይጠናበታል። ما عنتم የእናንተ መቸገር ችግራችሁ ለሱ የሚጠናበት፣ መልካም ነገርን ታገኙ ዘንድ ደግሞ حريص عليكم የሚጓጓላችሁ የሆነ፣ بالمؤمنين رءوف رحيم ለምእመናን ሩህሩህና አዛኝ የሆነ መልእክተኛ ብሎ አላህ ገልጿቸዋል ማለት ነው። እና እንደዚህ አይነት መልእክተኛ እንዴት የተውሂድን ድንበር እንደጠበቁ እንግዲህ በሐዲሳቸው በትምህርትና በተግባራቸው እንመለከታለን። ለምሳሌ አንዱን ሐዲስ ብናይ وعن أبي هريرة رضي الله عنه قال ከአቢ ሁረይራ እንደተላለፈው قال رسول الله صلى الله عليه وسلم የአላህ መልእክተኛ እንደዚህ አሉ፣ لا تجعلوا አሉ። ተመልከቱ እዚህ ጋር ተውሂድን ድንበር እንዴት እንደሚያስጠብቁ። አታድርጉ አሉ፣ بيوتكم ቤቶቻችሁን قبورا መቃብር አታድርጉ አሉ። ምን ማለት ነው? ሙታኖቻችሁን አትቅበሩ አንድ meaning ሊሆን ይችላል። ዋና መልእክቱ ግን እሱ አይደለም። ቤቶቻችሁን መቃብር አታድርጉ ማለት በመቃብር ላይ ኢባዳ አይፈጸምም አይደለም፣ ሰላት አይሰገድም። ቤቶቻችሁም ከዒባዳና ከሰላት ያገለለ ኦና ቤት አታድርጉት። ቢያንስ ሱና ሰላቶች ይሰገድባቸው፣ አላህና መልእክተኛው የሚወደሱበት ዒባዳ የሚፈጸምበት ቤት ይሁን ነው። ቤቶቻችሁን መቃብር አታድርጉ። መቃብር ላይ ሄዶ ሰው ካልሰገደ፣ መቃብር ላይ ሄዶ ዒባዳ ካልፈጸመ፣ ያንኑ ተግባር በቤቱ ምንም የማይሰራ ከሆነ ቤቱ ምን ሆነ ማለት ነው? መቃብር ሆነ። ቤቶቻችሁን መቃብር አታድርጉ፣ ምንም ዒባዳ ማይፈጸምበት ማለት ነው። أي لا تعطلوها من صلاة النافلة والدعاء والقراءة ይላሉ ሸይኹ። እንደው ቢያንስ ሱና ሰላት ከመስገድ ዱዓ ከማድረግና ከመቅራት ስለ ዲን ከመማማር ባዶ አታደርጉት ቤታችሁን። ምንም የዲን ጉዳይ ማይነሳበት ሰላት ማይሰገድበት ቤት ከሆነ ከመቃብር በምን ይለያል? ያው የሚለየው ሰዎቹ ብቻ በህይወት አሉ እንጂ ያው መቃብር ሆኗል ነው። እንዲሁም አሉ ولا تجعلوا قبري የኔን መቃብርም አታድርጉ عيدا አመት በዓል አታድርጉ። ማለትም ሁሌ እየመጣችሁ መቃብሩን ለመዘየር ብቻ እያሰባችሁ ከብዙ ርቀትና ከብዙ ስፍራ አትምጡ። በቃ የመሰብሰቢያ ቦታ አታድርጉት። መስጂድ ነበዊን ለመዘየር በመጣችሁበት እግረ መንገድ እኔን ትዘይሩኛላችሁ እንጂ የኔን ቀብር ለመዘየር ብቻ ተብሎ ታስቦ ከሩቅ ስፍራ ላይ ያንን ነገር አታድርጉ። ምክንያቱም አሉ ወሰሉ አለየ ሰላዋት ከሆነ ጉዳዩ የትም ስፍራ ሁናችሁ በእኔ ላይ ሰላዋትን አውርዱ። ፈኢነ ሰላተኩም የእናንተ ሰላዋታችሁ ተብሉጉኒ ትደርሰኛለች፣ ሐይቱ ኩንቱም የትም ብትሆኑ አሉ። የግድ እኔ መቃብር ዘንድ መምጣት አያስፈልግም። اللهم صل على محمد وآل محمد ካልን ለምን ብራዚልም አርጀንቲናም ፔሩም እንሁን ጃፓንም እንሁን አላህ አድራሽ ጌታ ነው። መላኢካን መድቧል፣ ያደርሱልኛል። ስለዚህ እኔን ለመዘየር ስትሉ ከሩቅ ስፍራ የምትመላለሱበት አታድርጉ። መስጂድ ነበዊን ግን ለዚያራ በመጣንበት እግረ መንገድ ቀብራቸውን እንዘይራለን ነው። رواه أبو داود ኢማም አቡ ዳውድ በሱነናቸው ዘግበውታል። بإسناد حسن ጥሩ በሆነ ሰነድ፣ ورواته ثقات ዘጋቢዎቹ አስተላላፊዎቹ በሰንሰለቱ ላይ ያሉት ታማኞች ናቸው። ስለዚህ ሐዲሱ ለማስረጃ ይሆናል ነው። المعنى الإجمالي للحديث የሐዲሱ አጠቃላይ መልእክት ምንድን ነው? نهى صلى الله عليه وسلم عن تعطيل البيوت من صلاة النافلة فيها ቤቶቻችንን ሱና ሰላት ከመስገድ የተራቆተች ኦና እንዳናደርጋት መልእክተኛው እየከለከሉን ነው። والدعاء وقراءة القرآن ዱዓ ከማድረግ ቁርአን ከመቅራት በጥቅሉ ዒባዳ ከመፈጸም ባዶ ማድረግ የለብንም። فتكون بمنزلة القبور ያ ከሆነ ልክ እንደ ቀብር ሆነ ማለት ነው። ምክንያቱም ቀብር ላይ እነዚህ አምልኮዎች አይፈጸሙምና። لأن النهي عن الصلاة عند القبور ያው መቃብር ላይ ሰላት መስገድን መከልከልን በተመለከተ የተረጋገጠ ጉዳይ ነው። قد تقرر عندهم ሰሃቦችም ዘንድ የታወቀ ነው። فنهاهم أن يجعلوا بيوتهم كذلك ቤቶቻቸውንም እንደ መቃብር ኦና እንዳያደርጉ ከለከሏቸው። በተጨማሪ ደግሞ ونهى عن تكرار زيارة قبره والاجتماع عنده على وجه معتاد በተለመደና በቃ ፕሮግራም በተያዘለት መልኩ ዱዓ ለማድረግና ለመዘየር ሲባል በየዓመቱ ወደ እሳቸው መቃብር መመላለስንም የአላህ መልእክተኛ ከለከሉ። ለምን? لأن ذلك ይሄ ተግባር وسيلة إلى الشرك በጊዜ ሂደት ወደ ሽርክ ሊያደርስ ይችላል። وأمر بالاكتفاء عن ذلك بكثرة الصلاة والسلام عليه في أي مكان من الأرض ይልቁኑ በዛ ምትክ ምን አዘዙ? የትም ያላችሁበት ቦታ ሆናችሁ በእኔ ላይ ሰለዋትን አብዙ ብለዋል። لأن ذلك يبلغه من القريب والبعيد፣ ቅርብ ያለው መዲናም የኖረው ሩቅም ያለው ሰላዋት ቢያወርድ ይደርሳቸዋል። على حد سواء ምንም ልዩነት ሳይኖር ያ ሩቅ ኪሎ ሜትር ነው ቪዛ እስኪቆረጥ አይባልም። አድራሹ ጌታችን ሁሉንም ማድረስ ይችላል። فلا حاجة إلى انتياب قبره። ስለዚህ ወደ ቀብራቸው መምጣትና መጠጋት ብዙም ትርጉም አልባ ነው። በዚህ መልኩ ነበር የተውሂድን ድንበር የሚያስከብሩት። ወደ ሽርክ የሚያደርሱ መንገዶችን በራሳቸው ሽርክ ባይሆንም ነገ ሊወስዱ ይችላሉ በሚል ስጋት ከወዲሁ በሩን ይዘጉ ነበር ነው። وعن علي بن الحسين፣ ዓሊይ የሁሰይን ልጅ፣ ሁሰይን ኢብኑ ዓሊይ የዓሊይ ልጅ ማለት ነው። የዓሊይ የልጅ ልጃቸው በስማቸው የተሰየመው ማለት ነው። رضي الله عنه أنه رأى እሱ አየ ይላል። ማን? ዓሊይ የሁሰይን ልጅ رجلا አንድን ሰው አየ፣ يجيء ሲመጣ إلى فرجة ወደ ተከፈተች ግድግዳ ማለት ነው። ተከፍታ ወደ ነበረች ግድግዳ كانت عند قبر النبي صلى الله عليه وسلم ረሱል صلى الله عليه وسلم ቀብር ዘንድ የነበረች የተከፈተችን የሆነች መስኮት ነገር ሲመለከት በግድግዳው በኩል ወደ እሷ መጥቶ ምን ሊያደርግ ነበር? فيدخل فيها ወደ ውስጧ ሊገባና فيدعو ዱዓ ሊያደርግ ነበር የፈለገው፣ በውስጧ ገብቶ ማለት ነው። ክፍተቱን አይቶ በግድግዳው በኩል። فنهاه ዓሊይ ብን ልሑሰይንም ከለከሉት። وقال ከዛም አሉት ألا أحدثكم አልነግራችሁም እንዴ حديثا አንድን ሐዲስ سمعته የሰማሁት የሆነ ከማን? من أبي ከአባቴ የሰማሁት የሆነ ከሑሰይን ማለት ነው። አባቴ ደግሞ عن جدي ከአያቴ የሰማው ከማን? ከአባቱ ከዓሊ ብን አቢ ጣሊብ ማለት ነው رضي الله عنه። አያቴ ደግሞ ከማን የሰማው? عن رسول الله صلى الله عليه وسلم ከአላህ መልእክተኛ። እኔ ከአባቴ ከሁሴይን የሰማሁት ነው። አባቴ ሲነግረኝ ደግሞ ከራሱ አባት ወይም የኔ አያት ከሆነው ከዓሊ ብን አቢ ጣሊብ ነው የነገረኝ። አባቴ ደግሞ አያቴ ከማን እንደነገረው ሲገልጽ ከረሱል صلى الله عليه وسلم ነው። ምን አሉ መልእክተኛው? قال አሉ لا تتخذوا አትያዙ قبري የኔን መቃብር عيدا መመላለሻ በዓል መሰባሰቢያ አታድርጉት። ولا بيوتكم ወይም ቤቶቻችሁን قبورا መቃብር አታድርጉ አሉ ረሱል صلى الله عليه وسلم። فإن تسليمكم የእናንተ ሰላምታችሁ يبلغني ይደርሰኛል፣ أينما أو حيث كنتم በየትኛውም የምድር ክፍል በየትኛውም ስፍራ ብትሆኑ ይደርሰኛልና አሉ። رواه في المختارة አልሙኽታራ በሚለው የኪታብ ስም ላይ ገልጸዋል። ያው ዲያኡዲን አብዱልዋሂድ አልመቅዲሲ ናቸው። ሙሐመድ አብዱልዋሂድ አልመቅዲሲ ሐንበሊ ናቸው። እሳቸው በኪታባቸው የዘገቡት ነው። ኢንሻአላህ እንግዲህ ያው የዛሬ ትምህርታችንን እዚህ ላይ እናቆምና አላህ ከፈቀደልን በቀጣዩ ሳምንት ደግሞ ከሌላ ባብ ጋራ እንገናኛለን። አላህ በሰማነው ተጠቃሚ ያድርገን። ጀዐለኒ አላሁ ወኢያኩም ሚን አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።